የዚያች ሀገር ሰዎች አርአያቸው እንዲህ ነው። ነጫጮች፣ ቁመታቸው ያማረ፣ በእጅጉኑ ረጃጅሞችም ናቸው። መልካቸውም እንዲህ ነው። ጆሮአቸው የአንበሳ፣ ግራ እግራቸው የአንበሳ፣ ቀኝ እጃቸው የነብር፣ የእጆቻቸው ጥፍሮች የነብር፣ አንገታቸው እንደ ፈረስ፣ አፍንጮቻቸው የዝንጀሮ፣ ጥርሶቻቸውም የንስር፣ ጎኖቻቸው የግመል፣ የእነርሱም ጠጉሯቸው የአራዊት ቁጥር አይነት ነው። የአንበሳ ጅራት አላቸው፣ ጠጉራቸውም እንደ አምኖን የተከፈለ ነው፣ ነገር ግን ነጭ ነው። ውድ የተከበራችሁ የሀገራችን ሕዝቦች፣ የምንወዳችሁ የምትወዱን የዚህ ሚዲያ አድማጭ ተመልካቾች፣ ዛሬ እጅጉኑ አስገራሚ የሆነ ብዙዎችም መስማት ያለባቸው አባቶቻችን በጻፉት መጽሐፍ ውስጥ ምን ያክል ረቀው ልቀው ሄደው እንደነበረ የሚያሳይ ግልጽ መረጃ ወደ እናንተ ዛሬ ይዘን መጥተናል። ከፀሐይ አንጻር ስላለችው የተለያዩ ፍጡራን ስለሚኖሩባት ዓለም በምናቀርበው ፕሮግራም ብዙዎች እንደምትገረሙ ባለሙሉ ተስፋ ነን። ይሄ ትልቅ መረጃ ለዓለም ይስተጋባ። በረከት ግዛቸው አብሬያችሁ ዘልቃለሁ። ከፀሐይ ፊት ለፊት ያለችው ዓለም አኗኗሯ እንዲህ ነው። ሀገሯ የጠራች ናት፣ ለማንም ያማረች ናት። ድንጋዮቿም ነጫጮች ናቸው። ቅርንጫፎቿም ዛፎቿም ሁሉ ሳሮች ነጫጮችም ናቸው። ቤቶቻቸው የተከለለ ነጫጮች ድንኳንም ይመስላሉ። በጎችና እንስሶች ወፎችም ነጫጮች ናቸው። ከነርሱ መሃል ቀይ፣ ጥቁር፣ ዝንጉርጉር አይገኝም። የዚያች ወንዝ በእጅጉኑ ነጫጮች ናቸው። እንደ ቀርዱ ተራራም፣ እንደ አራራት፣ እንደ ቄርሜሎስ፣ እንደ ገለአድ የአንፋን ተራራ ከጎ ጋር ትይዩ እንደሆነች ለፀሐይ ትይዩ ናት። ፀሐይ ከመስኮቶቹ ሲወጣ ከሌላው ዓለም ሁሉ ቀድሞ ይወጣል። ባልንጀራ ባልንጀራውን ማየት እስከማይችል ድረስ የጠራ ስለሆነ ስለ ሀገሯ ብርሃን ዓለማቸውን እጅግ ታበራለች። ከብርሃኗ በቀር ፀሐይ አታቃጥልም። እንደ ጨረቃ በዚያች ሀገር ታበራለች። የዚያች ሀገር ሰዎች አርአያቸው እንዲህ ነው። ነጫጮች፣ ቁመታቸው ያማረ፣ በእጅጉኑ ረጃጅሞችም ናቸው። መልካቸውም እንዲህ ነው። ጆሮአቸው የአንበሳ፣ ግራ እግራቸው የአንበሳ፣ ቀኝ እጃቸው የነብር፣ የእጆቻቸው ጥፍሮች የነብር፣ አንገታቸው እንደ ፈረስ፣ አፍንጮቻቸው የዝንጀሮ፣ ጥርሶቻቸውም የንስር፣ ጎኖቻቸው የግመል፣ የእነርሱም ጠጉሯቸው የአራዊት ቁጥር አይነት ነው። የአንበሳ ጅራት አላቸው፣ ጠጉራቸውም እንደ አምኖን የተከፈለ ነው፣ ነገር ግን ነጭ ነው። አካሎቻቸውም እንደ ቁራኔው በሴፋ ልኬት 7 ነው። ሴቶቻቸውም የሰው አይነት አርአያ አላቸው። ቁመታቸው ከወንዶች ይበልጣል፣ ግዝፈታቸውም እንደ ዕንቁ ደንጊያ ብርቱ ነው። በጎኖቻቸው ሶስት ሶስቱን ይወልዳሉ፣ አንዲት ሴትና ሁለት ወንዶችን። ፊታቸው እንደ ዝንጀሮ ነው። ለሴቶቻቸው ድንግልና የላቸውም። እኚህ የአዳም ዝርዮች አይደሉም፣ የኔፊሊዮ ዘር ዘሮች እንጂ። የዝንጀሮ ቦታ ነውና ይኸውም ከቀርዱ ተራራ ቀርዶም የቀርዶ ተራራ ተብሎ ተጠራ። በቁመቱ ግመልን የሚመስል በድምፁ ሰውን የሚገድል በእጅጉኑ የሚያስፈራ ዝንጀሮ አለ። ከቀርዱ ቁመቱ የሰው የሆነ መልኩን እንዳወሳ ነው ኒፍሊዮን ከሚስቱ ከቴት ልጅ ጋር ተወለደ። ባደጉ ጊዜም አገባቸው። ኒፍሊዮም ቦታዎችና አውራጃዎችን ሁሉ እየፈለገ ሲዞር የፀሐይን ትይዩ አገኘ። በእጅጉ ደስ አሰኘው። በዚያም ሌላ ፍጡር እንዳለ ሌሎች ፍጡራኑን ፈለገ። ሚስቱ ትትሌጅንን ከዘመዶቻችን ከዝንጀሮ ጋር ከምንቀመጥ ብንሞት ብንኖርም በዚህ እንቀመጥ አለ። ትትሌጅንም ለንፋሌዮ ይቺ ሀገር ምንኛ ታስደንቅ፣ ፍቃድ ይሁን አለችው። በዚህችም ኖሩ፣ ውሃንም ጠጡ።
የተንኮል ፍሬንም በሉ። ይኸውም የዱባ አይነት ተክል ውስጠ ቀይ ክብን ክብል ማር ማር የሚል ብርጭቅ የሚባል ነው። እንደ ተራራ ታላቅ ነው። ጣዕሙም እንደ ማርና ሳከር ነው። ጣፋጭ ምግብን ባገኙ ጊዜም ተደሰቱ። በዚያም መኖር አማራቸው። በዚህች ሀገር ፀሐይ እንደማታቃጥል እንዲሁ እነግራችኋለሁ። በዚህች ሀገር የበሰለ ማንስፋልና መሰሎቿ አትበቅልም። ይኸውም የፀሐይ ጥፋት ናት። ዳግመኛም በሀገራቸው የፀሐይ መጋረጃ ይሏታል። በሀገራቸው ቋንቋ ግን ሶሎል ነው። የምትሃታቸውን ኃይል ለማሳየት ያችን እንጨት ይቆርጧታል። ይችን እንጨት እንደቆረጥን የብርሃንሽን ኃይልና ሙቀትሽን ይቋረጥ ይላሉ። ይህንን ባለዋት ጊዜ የፀሐይ ብርሃኗ ከሀገራቸው ተቆርጦ ሁለንተናዋ የሌሊት ጨለማ ይሆናል። ፀሐይም ደምን ትመስላለች። ብርሃን ሳይኖራት ትመላለሳለች። ያንን እንጨት ካልቆረጡ ብርሃኗ አይጠፋም፣ አታቃጥልም እንጂ። የፀሐይዋ አኗኗር በሀገራቸው ይህ ነው። ከብቻዋ ከፀሐይ በቀር ከዋክብትም አይወጡባትም። ውድ አድማጭ ተመልካቾቻችን፣ እያቀረብን ያለነው ጽሑፍ አንድሮሜዳ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር በሚል በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ከተጻፈው መጽሐፍ ላይ ነው። እዚሁ ከጀመርነው ጽሑፍ ቀጥለን አንድ እውነት ወደ እናንተ እናደርስና ፕሮግራማችንን እንቋጫለን። ልብ እንድትሉ የምንፈልገው እዚሁ መጽሐፍ ላይ ቀጥታ የግዕዙን ትርጉም ወደ አማርኛ ተርጉመው ነው እየጻፉ ያሉት። የግዕዙን እየዘለልን ነው እንጂ በመጽሐፉ ላይ ስትመለከቱት አባቶች የጻፉትን የግዕዝ ቃላት ትመለከታላችሁ። ይሄ እንግዲህ ቀደምት አባቶቻችን ጽፈው ካስተላለፉልን ጽሑፍ አንጻር እጅግ አጀብ የሚያሰኝ ነው። አቫተር ፊልም ላይ እንዳሉት አይነት ፍጡራን የሚኖሩባት ዓለም። ስለዚህ ደግሞ ጽሑፉ ላይ ያለውን ወደ እናንተ እናቀርባለን። ተፈጥሯቸው እንዲህ ነው። ፊታቸው የሰው ፊት የሚመስል፣ ቁመታቸው የባሌሞን 7 ክንድ ከስንዝር የሆነ ነው። በአንገታቸው ላይ ክንፍ አለ። ሁለት ክንፎች በእግሮቻቸው ውስጥም አለ። ጆሯቸው እንደ ዝሆንና እንደ ውሻ የሆነ ነው። እጆቻቸውም በመለኪያ 7 ነው። ጥርሶቻቸው የጅብ ይመስላል። የፊታቸው መልክ ቀይ ነው። ጠጉራቸው እንደ ቁራ ጥቁርና የተከፋፈለ ነው። ሴቶቹ ከወንዶቹ ይበልጣሉ። ቁመታቸው 9 ክንድ ነው። ለሴቶች ክንፎች በእግሮቻቸው ውስጥ የላቸውም። የፊታቸው መሸፈኛ በትከሻዎቻቸው ላይ ክንፍ አላቸው እንጂ በትከሻዎቻቸው ክንፍ ትንሽ ይበራሉ። በአንገታቸው ክንፎች ፊታቸውን ይሸፍናሉ። በጠላቶቻቸው ላይ ታላቅ ኃይል አላቸው። በጦር ነድፈው ሰውንም እንስሳትንም የሚቃወሟቸውንም ሁሉ ይበላሉ። ውድ አድማጭ ተመልካቾቻችን፣ አቫተር ፊልምን ተመልከታችሁ ከሆነ እነዚህን ፍጥሮች መልካቸውን እንግዲህ ከምናቀርብላችሁ ጽሑፍ ጋር እያመሳሰላችሁ እያመሳከራችሁ ተመልከቱት። አቫተር ፊልምን ያላያችሁም እንድታዩት እንጋብዛለን። ይህን አጀብ የሚያሰኘውን የአባቶቻችንን ጽፈው ያስተላለፉልን ሚስጥር ለማመሳከር ጽሑፉን እቀጥላለሁ። አስፈሪዎች ንስሮች ላሉበት ቅርብ ናቸው። ለንስሮች ሀገር የቀረቡ ስለሆኑ በድምጻቸው ይገላሉና የመብረራቸውና የድምጾቻቸው ጩኸት እንዳይሰሙ ፊታቸውንና ጆሮአቸውን የሚሸፍኑበት ክንፍም ተሰጣቸው። የሚበሩበትን ጊዜ ያውቃሉ። በድንጋጤ እንዳይሞቱ ያንን ጊዜ ክንፎቻቸውን አጥፈው ጆሮአቸውን ይሸፍናሉ። ነገሮቻቸውንና ሐሳቦቻቸውን ስለሚያውቁ ከዓይኖቻቸውም ይሰወራሉ። እኒህ የረከሱ ፋጋት ከፀሐይ ፊት ለፊት ከቀርዱ ትውልድ ናቸው። በእጅጉ ንስሮች ከዝንጀሮዎች ይልቅ ርኩሳን ናቸውና ልብሶቻቸውም የማይቀደድ የዚህን ቅጠል ነው። መብላቸውም ቅጠል የሌለው የስጋ አምሳል የሆነ ፋፋ ነው። ከምድር ይበቅላል፣ ይበላሉ፣ አይደክሙም። በደስታና ባሴት ይኖራሉ እንጂ ከብቻው ከንስር ድምፅ በቀር ሐዘንም የለባቸው። ዳግመኛም እንደ ተራራ ረጅም ቁመት ያለውን ዝሆን ይበላሉ። የዝሆኖች ሀገራቸው ታፍ ትባላለች ይላል። እንግዲህ ውድ አድማጭ ተመልካቾቻችን፣ አንድሮሜዳ ላይ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር በሚል በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ከተጻፈው መጽሐፍ ውስጥ ከአባቶቻችን ጽሑፍ ድርሳናት ውስጥ ወስደው በቀጥታ ያቀረቡትን ጽሑፍ ወደ እናንተ አመሳክረን አደርሰናል። እንግዲህ ይህን በጣም አጀብ የሚያሰኝ መረጃን እነ ዶክተር ሮዳስ እና ዶክተር ጌትነት ፈለቀ ስላደረሱን እጅጉን አብዝተን እናመሰግናለን። ይህንን ተአምር የሚያስብል ፕሮግራም ስላደመጣችሁ እጅጉን አብዝተን እናንተንም እናመሰግናለን። በቀጥታ እንደገባችሁ መጽሐፉን እጃችሁ ላይ ካለ ወይም ካልገዛችሁ ስትገዙ እንድታነቡት ከገጽ 371 ጀምሮ እስከ ገጽ 376 ያለውን ወደ እናንተ ያደረስነውን ይህንን መረጃ ለዛሬው እዚህ ላይ እንቋጫለን። በሌላ ፕሮግራም እስክንመለስ ድረስ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። Like፣ subscribe ማድረጋችሁን እንዳትረሱ።